ባለተራ። መጀመሪያ የማረካት ቀናነቱ ነበር። አዲስ ገቢ በሆነችበት ቢሮ በሁሉም ነገር አገዛት። የሻይና የቡና ሲኒዎች የት እንደሚቀመጡ አሳያት። በጊዜ ብዛት የፈዘዘ የድርጅቱን ሎጎ ያለበት ኩባያ እንዳትጠቀም ነገራት። እጁ ሰባራ ነው አላት። ቁርስ ሳትበላ ከመጣች አሪፍ ፓስቲ የት እንደሚሸጥ ጠቆማት። በቅርብ ያለ ጁስ ቤት ስልክ ቁጥር ሰጣት። ቀና ነበር፣ በዚያ ላይ አስቂኝ። በእሷም ቀልዶች ይስቅ ነበር፣ በማያስቁት እንኳን። አንድ ቀን ጠዋት አንተ ይሄ ፕሪንተር አጋንንት አለበት መሰለኝ፣ ገና ሳልነካው ይጮሃል አለችው። ጠበል እናስረጨዋለና ታዲያ አላት ስቆ። በዚያው ቀን ከሰዓት ፕሪንተሩ ጋር ስትደርስ ላዩ ላይ በቢጫ sticky note እንዲህ ብሎ የተለጠፈ ነገር አየች። ጠበል መሄድ ስላለበት እንዳትነኩት። የእሱ የእጅ ጽሑፍ ነበር። ብቻዋን እንደ ጉድ ሳቀች። የሚሰጣት ጥቃቅን ትኩረት ቀኗን ያበራላታል፣ ደስ ያሰኛት ነበር። ዴስኩ አጠገብ መጥቶ ያንዣብባል። ሰበብ እየፈጠረ በቀን 10 ጊዜ መጥቶ ያዋራታል። ለሚረባው ለማይረባው ወዳለችበት ይሄዳል። ስላነበበው መጽሐፍ ያጫውታታል። ስላየው ፊልም ይተርክላታል። ይህን ሳየው ትዝ አልሽኝ ብሎ ኢንተርኔት ሲያስስ ያገኘውን የቲክቶክ ቪዲዮ፣ ዜና፣ ወሬ link ይልክላታል። አንዱን ቀን ከደሞዝ ውጭ ከማትደፍረው ኢሊ ካፌ ዋጋቸው ስል ቢላ ነው የምትወደውን ማኪያቶ ልክ እንደምትወደው አሰርቶ አመጣና ጠረጴዛዋ ላይ አስቀመጠ። ከፍታ ስታየው ወይ ያልነጣ ወይ ያልጠቆረ የእሷ ማኪያቶ ነው። ከአንዲት ቀን በስተቀር የማኪያቶ ምርጫዋን ነግራው ስለማታውቅ በማስታወሱ ልቧ ዳንኪራ መታች። ብዙ ሳይቆይ ሰውየው ሻይ ቤቷ ከምታፈላላት ወፍራም ቡና በላይ፣ ከኢሊ ማኪያቶ በላይ፣ ከሙልሙል የጾም cookies በላይ፣ ከኢማን ክትፎ በላይ፣ ከሁሉ ነገር በላይ ቀንደኛ ሱስ ሆነባት። በወራት ውስጥ መነፋፈቃቸው፣ በሰበብ አስባብ መገናኘት፣ ሌላ ሰው ጣልቃ የማይገባበት የማያልቅ ወሬያቸው መጀመሪያ ላይ ጉዳት የሌለው ወደሚመስል መሞላፈጥ፣ ከዚያ ደግሞ ከጓደኝነት ባሻገር በሚፈላለጉ ወንድና ሴት መሃል ወደሚሄድ የቃላት ጨዋታና ማሽኮርመም፣ ብሎ ብሎ ደግሞ ወደ ለስላሳ መጀናጀንና ፈጣጣነት አደገ። አንቺ ጉደኛ ይላታል ባገኛት ቁጥር፣ እፈልግሻለሁ በሚል ድምፁ፣ ከጅዬሻለሁ በሚል አኳኋኑ። የቡድን ምሳ ላይ፣ ስብሰባ ላይ፣ ኮሪደር ላይ እንዲህ እያላት ፈገግ ሲል ሆዷ ይገላበጣል። ከዚያ ሁለቱ ብቻ ለምሳ መውጣት ጀመሩ። ባንኩ አጠገብ ያለው ቤት፣ ራቅ ብሎ ትልቁ ህንጻ ስር ያለው ሬስቶራንት፣ ከዚያ ፈቀቅ ብሎ ያለው ሆቴል። አንዱን የጾም ቀን የአትክልት ድብልቅ ሲበሉ አበባ ጎመኑን አንድ ባንድ እያነሳች ስታነክታየና ሚስት የአበባ ጎመን ስትጠላ በዚያ ላይ ሲቀቅሉት ይገማል ትላለች አላት። እኔ ደግሞ ነፍሴ ነው አለችው ሳቅ ብላ። እሱም ሳቀ። ባለትዳር መሆኑን በፊትም ታውቃለች። ሚስት ካለው ሰው ጋር ፍቅር እንዲይዛት አልፈለገችም፣ ግን ያዛት። ውሎ አድሮ እስካሁን ለራሷ ያላመነችው ጠንካራ ስሜቷ ሲያስፈራት ግን ሰበብ እየፈጠረች ራቀችው። ምሳ አልችልም ማለት፣ text አለመመለስ፣ ሰላምታ ለማርዘም ጀመረች። በቀደደችለት ቦይ ፈሰሰና ራቃት። ያኔ ግን ለጉድ ተከፋች። ወንበሯን ተደግፎ የሚያወራት፣ ቡና ልታመጣ ስትሄድ የሚከተላት፣ ፕሪንተሩ ጋር የሚጠብቃት፣ 6 ሰዓት ከመሆኑ በአይኑ እንውጣ የሚላት፣ ስሟን አጠራሩ፣ አወራሩ፣ ሳያስጠጣ ክንዷን በክንዱ አጨባበጡ፣ አጎነባበሱ፣ አተነፋፈሱ፣ ዓለም የማያየው ነገሩ ሁሉ ናፍቋት ተንገበገበች። ከአይኗ ሳይርቅ በእጦቱ ተንገበገበች። አቃታት፣ በጭራሽ አቃታት። አንዱን ቀን ከቢሮ ሲወጡ አስቆመችውና እንዲህማ አትራቀኝ፣ አመረርኩ እኮ ሰው ጓደኛ አይሆንም እንዴ አለችው። በራቃት ፍጥነት መልሶ ቀረባት። ነውር የሚባል አካላዊ ግንኙነት ሳይፈጥሩ መስመር ጥሰው ሳይነካኩ በህልሟ ግን ስንት ጊዜ ከእርሱ ጋር አልጋ ተጋራች። ስንት ጊዜ መልሶ ራሷን ያሳፈራት ጉድ ያስባላትን ፍቅር ሰራች። ስንቴ በእቅፉ ውስጥ ሆና በእርካታ ቃሰተች። አንዱን ጊዜ በህልሟ የኢሊን cheese cake ሲያጎርሳት አየችና በንጋታው መታ ምን ማለት ይሆን ስትለው cheese cake ኡ እኔ ሹካው አንቺ መሰልሽኝ ሲላት ያፈቀረችው ልቧ አብራ ተሽኮረመመች። የሆነ ሰኞ ሚስቱን ቢሮ ይዟት መጣ። የባንክ ብድር ጉዳይ ልትፈርምለት ነበር አመጣጧ። ፊቷ ከመከፋትና ከምሬት የተሰራ የሚመስል ረዥምና ሰላላ ሴት ናት። ጸጉሯ አያማትም እንዴ በሚያስብል መጠን ተሰብስቦ ተጠፍንጎ፣ ስስ ከንፈሯ ውሃ እንዳጣ መሬት ደርቆ፣ አስቀያሚና ዘልዛላ ኮት ለብሳ፣ ጥፍር ቀለም ያልተቀቡ ጫፋቸው ላይ ቆሻሻ ያጨቁ አጫጭር ጥፍሮቿ ናቀቻት። በኃይል ናቀቻት። እንዳየቻት ወደ ሚስጥረኛ ጓደኛዋ ሪሴፕሽኒስቷ ፍቅርተ ዞር አለችና ምን ትመስላለች በእናትሽ? ምንም አትመጥነውም። እኔ እሱ ሚስት ብሆን ራሴን እንደ ጉድ እንከባከብለት፣ በሄደበት ሁሉ እየቀደምኩ አበባ ጎዘጉዝለት ነበር አለቻት። ፍቅርተ ትከሻዋን በግዴለሽነት ምስጥ ጣል አደረገችና ባክሽ መስሎሽ ነው፣ አንቺ ትኩስ፣ በዚያ ላይ የሩቅ ፍቅር ውስጥ ነው ያለሽው። እሷ ግን የስንት ዓመት ትዳሩ ናት። አንቺ ጋር ሲመጣ ታጥቦ ዘንጦ ፈገግ ብሎ ነው። እሷ ጋር ሲሄድ እንዲህ ይመስልሻል? ያላበው ያረጀ ቱታ የለበሰ ነጭናጫ ትንሳኤ ነው ለእሷ የሚደርሳት። ከአንቺ ጋር ስለ ትላንትናው የበስንቱ episode እየሳቀ ያወራል። እሷ ጋር ግን ፓንቴና ካልሲዎቼን አጠብሽልኝ ነው የሚላት ብላ መለሰችላት። አብረው ሳቁ። ከጊዜ በኋላ ከስሩ የተቦረቦረው ትዳሩ በአንድ ጊዜ ተደረመሰ። ሚስቴ ጥላኝ ሄደች አላት። ሳይዘገይ ሚስቱ ዘግታ የወጣችውን በር ከፍታ ገባች። የእውነት ፍቅር፣ የከረመ ግንኙነት፣ ትዳር መሰል ነገር ተጀመረ። ያለሰቀቀን መገናኘቱ፣ ቤት ቤት ማለቱ መጣገብን አመጣ። ብዙ ሳትዘገይ በብዛት ከሚዳምነው ፊቱ ጋር መፋጠጥ፣ በንጭንጩ መበሳጨት፣ ቆሻሻ ካልሲና አዳፋ ፓንቶቹን ማጠብ ጀመረች። አንዱን ቀን ታጥቦ የደረቁ ካልሲዎቹና በፕላስቲክ መዘፍዘፊያ ይዛ መታጠቢያ ቤት ውስጥ ካለው ፊቷ ጋር ስትተያይ ሁሉ ነገሯ የትንሳኤን የቀድሞ ሚስት መስላ ክው አለች። መቼ ነው ያችን ጣረ ሞት የመሰልኩት አለች ለራሷ። ከድንጋጤዋ ሳታገግም መዘፍዘፊያውን እንደያዘች ወደ ሳሎን ስትሄድ ሶፋ ላይ እንደተቀመጠ ስልኩን እየጎረጎረ ለእሷ ከለገሳት የቆየውን ከአንጀት የሚመነጭ ሳቁን ሲስቅ አገኘችው። ቀናም ብሎ ሳያት በቆመችበት ይሄኔ እኔን ጠልፎ የጣለበት ሳቁ ያገኘችው ባለተራ ሰሞኑን ስላነበበው መጽሐፍ፣ ስላየው ፊልም፣ ስለሰማው ወሬ የሚያጫውታት አዲሷ እኔ ማን ትሆን ብላ ራሷን ስትጠይቅ መዘፍዘፊያውን ከእጆቿ አፈትልኮ ወደቀ። ህይወት እምሻው።